የጀመርኩት ከቤት አጠገብ የሚኖሩ ጓደኞቼ ነበሩ። ከዛ እነሱ ይሰሩ ነበር። ቤተሰቤን አስፈቅጄ ገባሁ።
በፊት ጂምናስቲክ ነበረ። ከጂምናስቲክ ወረዲ አሁን ሰርከስ የመጣው በቅርብ ዓመታት ነው። ግን ጂምናስቲክ ነበረ የምንሰራው። ከዛ ወደ ሰርከሱ ስንገባ ደግሞ ሁሉ ነገር ሰርተኝ አሁን ደግሞ በአዲስ ስራ ደግሞ መጠን ደግሞ skate ጀመሩ። Skate የሚባለውን ስራ አሁን ያየውን ስራ ጀመርነው። Skate ነው። Already training ኡን ስንጀምረው በጣም ይከብዳል። ወገብ፣ እግር ምናምን ያ ጉዳት አለ። ግን ያን ነገር እንትን አድርገው value አድርገው ያን ተቋቁመ ስጨርሰው ያ ተቋቋመ ነው። የሆነ ሰዓት ላይ ደግሞ adapt ስታደርገው ትቀጥለዋለህ ማለት ነው።
ከገባው በኋላ ሊከብድ ይችላል፣ ግን በልጅነቴ ስለገባው ሰውነት ይታዘዛል በልጅነት ሲገባ፣ ስለዛ ብዙም አልከበደኝም። ቤተሰቦቼ ለእኔ የሚያስፈልገውን ነገር፣ አሁን ብዙ ነገር የሚያስፈልገኝ ነገር አለ። Tight እነ ቁምጣ ምናምን የስፖርት ቤት ልብሶችን ገዝተው አሟልተውልኛል።
ከሰርከሱ ዙሪያ already በ machineering ተመርቄያለሁ። ዘንድሮ ነው የተመረኩት።
የምማረው አሁን ወደ 7 አልፌ ያለው የከሰዓት የጠዋት ስለሆነ ትምህርት አያስቸግረኝም። ጠዋት ጠዋት ተምሬ ትምህርት ቤቴ ከተማርኩ ከዛ ከሰዓት ከ8 ሰዓት እስከ 12 ሰዓት እንሰራለን። ከዛ ጥናት አለኝ። ለወደፊት እቅዴ ሀገሬን ማስጠራትና ቤተሰቦቼን መለወጥ እፈልጋለሁ።
ወደፊት እኛ ትልቅ ሰርከስ አርቲስት መሆን ነው የምንፈልገው። እኛ አሁን ካየናቸው ሰዎች even የተሻለ ቦታ ደርሰን እኛንም ቤተሰባችንም እንዲሁም ሀገራችን ማስጠራት ነው የምንፈልገው።